Hi guys, እንዴት ናችሁ? ጉንፋን ይዟታል።
ጉንፋን ተይዣለሁ።
እግዚአብሔር ይማርሽ በጣም። How are you guys? ደህና ናችሁ ወይ? እንዴት ናችሁ?
ዛሬ ለሚፈጠረው የድምጽ ብክለት ምንም ማድረጋችሁ
ሳል ምናምን ከሰማችሁ ያው ሳሮን ነች። ደህና ናችሁ ወይ? እንዴት ናችሁ?
እመጣለሁ እንዳረብሻችሁ እናንተ ልትያዙ እኮ ነው ግን እናንተ ውይ።
እኛንም ልታስይዘን ነው። ያው ምን ይደረጋል እንግዲህ።
እያሳለኝ
ሁላችንም እያሳልን።
እኔ በተለይ ደግሞ አይዟችሁ።
አሁን ራሱ አይኔን ምናምን እንትን እያለኝ ነው።
ጉንፋን ባይካይንሽ ነው የሚጀምረው።
እኔ ይታወቀኛል ጉንፋን ሲይዘኝ። አይታወቅሽም?
ለምን?
ስለ ጉንፋን ብዙ አታውሩ ይይዛችኋል ልትለን ነው። እና አዲስ episode መተናል። ደህና ናችሁ ወይ? እንዴት ናችሁ? ከጉንፋን ተጠንቀቁ። ከባድ ጉንፋን መጥቷል። ራሳችሁን ጠብቁ።
Subscribe ማድረጋችሁን እንዳትረሱ።
እንዳትረሱ።
ከቪዲዮአችን በፊት subscribe ካላረጋችሁ
Subscribe አድርጋችሁ ጀምሩ።
አዎ፣ like ም share ም comment ም ማድረግ እንዳትረሱ። ከኛ በላይ የእናንተ አስተያየት በጣም important ነው ለሰዎቹ፣ ለባለታሪኮቻችን ማለት ነው።
ባለፈውም comment እያደረጋችሁ ነበረ። በጣም appreciate it። በእናታችሁ አድርጉ በደንብ ከኛ በላይ እና እሱን ደግሞ more እያነበቡት ለገጠማቸው ችግር መፍትሄ እንዲያገኙ ማለት ነው። እና እናመሰግናለን። ወደ story ዎቻችን።
መጀመሪያ story ያችን፣ Hi ደርባቦች፣ እንዴት ናችሁ? I need your advice on something። ካገባው 3 አመት ሊሆነኝ ነው። I have the best husband እና አንድ ልጅ አለን። Now I'm currently 5 months pregnant። ከባሌ እናት ጋር we're very close። በጣም ጥሩ ሰው ናት ለኔ እና ብዙ ነገር ስፈልግ እሷ ጋር ነው የምደውለው። መውጣት ሲኖርብኝ እሷ ጋር ነው ልጄን የማረገው። ብቻ she is always there for me when I need her and I am thankful for her። እና በዚህ ጉዳይ ሁሌ ከራሴ እናት ጋር እንጣላለን። እሷ እያለች ቤት ከመጣች ታኮርፋለች ምናምን። My mom ደግሞ ስራ አላት። She's always busy። ስፈልጋት እንደ ልቤ አላገኛትም እና what should I do? This is weird። የጤና አይደለም። ብዙ ጊዜ የባል ቤተሰብ ከባድ ነው ስንል ቆይተን አሁን ደግሞ እሷ በጣም ጥሩ ሰው ሆና የአንቺ እናት bother ሲያደርጋት።
ለምን አትነግራትም? አንቺ ስፈልግሽ አትገኝም። So like እሷን ነው ማገኛት። That's the reason why I'm doing this.
በውስጧ እናትየው የምታውቀው ይመስለኛል። ለዛ ነው ዝም ብላ የምታኮርፈው እንጂ እሷ ብዙ ስለማትገኝ ያችኛዋ ስለምትገኝ ጥሩም ሰው ስለሆነች ነው prefer እያደረገቻት ያለችው እኮ ያችኛዋ።
ከገባኝ እሱማ።
ልጄ ጥሩ mother-in-law አገኘች ብላ እግዜርን ማመስገን ነው እንጂ ያለባት።
ቅናት ይሆናል maybe ወይ ለእሷ እዛ ቦታ ላይ ስላልሆነችላት ቀንታም ሊሆን ይችላል።
It is rare እኮ። እኮ ያው በቦታው ስላልተገኘች የራሷ guilt ነው by the way የሚያስኮርፋት። እኔ መሆን ነበረብኝ ብላ ታስብ ነበር አለ አይደል? ልጁን ይዘው ምናምን የሴት እናት አይደለ?
አዎ፣ ብዙ ጊዜ ያው ለሴት እናቷ ስለሆነች ምናምን።
አዎ። ከዛ ግን የእሱ እናት ስለወሰደችው እሱን ቦታ ደብሯታል። ግን ደግሞ መሆን ደግሞ አትችልም busy ስለሆነ።
ካልቻለች ምን ይደረጋል?
ይሄ የአንቺ ችግር አይደለም እናቴ፣ it is her guilt እንደዛ የሚያደርጋት። ግን ንገሪያት፣ እኔ እኮ ይሄ እኮ rare ነው እንደዚህ አይነት ሰው ማግኘት፣ ጥሩ የባል እናት ማግኘት እና እድለኛ ነኝ። ስለዚህ በዚህ እኮ ልትደሰች ነው የሚገባው ምናምን ብለሽ አውሪያት አንድ ቀን እየከፋሽ ነው ሳይሽ ምናምን ብለሽ።
እና the reason like አንቺን የማልጠራሽ like በቃ በስራ busy ስለሆንሽ፣ ከሌለች ከየት ታመጣታለች?
ግን አንድ ማወቅ ደግሞ ያለብሽ አበሻ ትልቅ ሰው አይሰማም። የአበሻ እናት ሰምታሽ አዎ ልክ ነሽ ልጄ አትልም።
ካኮረፈችም ታኩርፋ እንግዲህ ምን ይደረጋል?
ግን at least
እውነትም ልጄ ምናምን አይሉም እኮ።
አይሉም። At least ግን ተናገሪ። አንቺ በጣም bother እያደረገሽ ከሆነ እንዲህ እኮ ነው mom
እኮ እንደዛ ብላ አስረድታት ሴትዮዋ if she still keeps like ማኩረፍ ምናምን ምናምን ነገር ታኩረፍ በቃ ምን
በቃ ስለተናገርሽ፣ አንቺ አውቀሽ ስላላረግሽው ያንን ነገር እና ምክንያቱም ስለተናገርሽ at least አንቺ ከአንቺ ላይ ይወርዳል ይሄ ነገር፣ ከአንቺ አውርጂው በቃ እንጂ ያ እሷ ሰምታኝ አዎ ልክ ነሽ እኮ ምን ሆኜ ነው ምናምን አትልሽ። እንደዛ የሚል እናት በጣም በጣም rare ነው። ትልቅ ሰው ግን አንቺ ንገሪያት በቃ እንጂ አንቺ እድለኛ ነሽ፣ you're so lucky በጣም ደስ ይላል።
ሁለት እናት አገኘው እኮ ምናምን ማለት ግን ያው አይገባቸውም።
አይገባቸውም። So ያለውን ነገር ላይ ቁጭ አድርጋ ኮስተር ብላ ብትነግራት ነው የሚሻለው። እንደውም ስታለሳልሻቸው it's not good።
አዎ፣ የሆነ
ኮስተር ማለት አለብሽ።
አዎ። እንዴት ነው ኮስተር ብለሽ? I mean ኮስተር ብላ ምን ብላ ትናገር? ኮስተር ብለሽ እናትሽ ላይ
እንዲሁም ኮስተር ብላ አይመስለኝም። I feel like ይሄ እንደ ጨዋታ
አይገባቸውም።
ኮስተር ካልሽ ጥል ይሆናል።
በትክክለኛው world ቁጭ አድርጋ ነው በቃ ይሄ እንደዚህ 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 ይሄ ነገር እኮ አሁን like እናትየው በዚህ ሁኔታ ከቀጠለች እኮ ልጅቷ ትዳሯም mother-in-law ዋም ብዙ ነገር ይነካል። ስለዚህ ኮስተር ብላ ያልኩት ለዛ ነው። Not like በጣም በቁጣ ምናምን ሳይሆን በቃ የተፈጠረው ነገር እንደዚህ እንደዚህ ስለሆነ ነው። ሰው አንቺ ስለሌለሽ እሷን ጠራኋት። በቃ that's it። ብጠራሽም አትመጭም ነበረ። ስትቺ ደግሞ like ንገሪኝ፣ like ትመጫለሽ። At any time ቤት ክፍት ነው፣ አለቀ። እንጂ ስታያት እናትየዋ መኮሳተር፣ የማይሆን ፊት ማሳየት፣ ማኩረፍ ምናምን።
እኔ አበላለጫ አይደለም፣ አዲስ እናት መቼም አትበልጥም ከሷ። So አስበልጫት ምናምን ሳይሆን በቃ she is there for me። እንደውም አዲስ እናት ሁለተኛ እናት አገኘው፣ you should be happy ምናምን ብለሽ።
አዎ፣ በዚህ ጊዜ mother-in-law እና የልጅ ሚስት በማይስማሙበት ሰዓት like finding እንደዚህ አይነት mother-in-law ከዛ ደግሞ
እግዚአብሔርን ማመስገን ነበረባት። ግን ያው በቃ የሰው ባህሪ አይታወቅም። ስለዚህ ግን እንደዛ ከሆነ አንቺ በደንብ አውሪያት አውሪያትና ንገሪያት። አሁን እንዳይ ደግሞ ከዚህም እንዳይሰፋ ነገሩ፣ ነገ የባለቤትሽ እናት ማይታት መጥፎ ፊት ስታሳያት መቅረት ምናምን አትወደኝ ምናምን የሚለው ጋር ሳይደረስ በፊት አንቺ በጊዜ እናትሽ ነች ቅርብሽ፣
መቅረት ምናምን እሷም ለልጇ complain ማድረግ ትችላለች። እንቀጥል።
ታደርጋለች።
ተናግራ ባሏም እኮ የእሷን እናት ማኩረፍ እኮ ይችላል።
I know።
ስለዚህ አዎ እዛ ደረጃ ላይ ሳይደርስ በፊት በስነ ስርዓት እንትን በያት። ከዛ አይሆንም ብላ she keeps doing that እንግዲህ ተቀብለው መኖር ነው ማኩረፍ።
አይ፣ እሷ ዝም ድሮም ካኮረፈች ያን ያህል እንትን የምትል አይመስለኝም። Guilt ኡ ነው መሆን ሲኖርብኝ ብላ ነው የሚመስለኝ። ስለዚህ ከነገርሻሽ የሚፈታ ነገር ነው። ደስ እና you're lucky።
እናንተም አስተያየታችሁን ስጧት።
አስተያየታችሁን ስጧት።
ዛሬ ጉንፋን በመታመሟ የተነሳ እኔ ነኝ ሁሉንም story ማነበው። እኔ አመመኝ ጊዜስ።
ያነብላችኋለሁ።
ሁለተኛ story ያችን፣ hey ladies፣ እንዴት ናችሁ? So my boyfriend እና እኔ ለ2 አመት date አድርገናል። He's perfect፣ በቃ በደንብ ነው treat የሚያደርገኝ and I love him። ችግሩ ምን መሰላችሁ? He has female best friend እና መጀመሪያ ላይ he was excited እስክተዋወቃት ድረስ። ከዛ አስተዋወቀኝ። She seems like a nice girl፣ ግን እየቆየን ስንመጣ her actions ምንም ደስ አይሉኝም። የተለየ ያረገችው ነገር የለም and እሱም እንደ friend ነው የሚያያት፣ ግን እኔ bother ታረገኛለች። እሱን ደግሞ ምንም definite ነገር ሳላገኝ መናገር አልፈለግኩም እና ምን ትመክሩኛላችሁ? ምንም ነገር ግን ካላገኘች መናገር
Sorry፣ መናገር የምትችል ይመስለኛል እዚህ ላይ።
I have a question። እሷ bother አረገቻት፣ ግን ልጅቷ ምንም ነገር ካላረገችስ? Like definite የሆነ ነገር still አላገኘች።
ሴት ልጅ ዝም ብላ bothered አትሆንም በሌለ ነገር ላይ።
ታዲያ ምንስ ማለት
በቃ ስሜቷ ትክክል ነው።
አይደለም። I disagree። ለምን እንደሆነ ልንገርሽ የኔን point of view። የሆነ ነገር ቢኖር ታይ ነበረ። አሁን እኔ ምንም ነገር ሳታይ bothered ከሆነች ተናግራስ እሱን best friend ኡ ማሳጣት አለባት?
እኔ የለባትም ባይ ነኝ። የሆነ ነገር እስኪ ይሄንን የተሰማሽ ነገር ዝም ብለሽ ignore አድርጊው ማለት ሳይሆን ignore አታርጊው፣ ግን የሆነ valid ነገር ሳይኖርሽ ግን ሰው ማጣላት ልክ አይደለም። አንቺ ስለደበረሽ ብቻ ምን አረገሽ ልጅቷ? አይ እኔ ነው፣ እኔ ለአንቺ አይደለም ለልጅቷ ነው። እንዴ ብትይ ምንድን ነው?
ከዛ ደግሞ አጉል ለማከራከር ሳይሆን ግን ለምንስ bother አረጋት ደግሞ የሚለው ጥያቄ አለ።
አይ ውስጧ ተሰምቷት ነው፣ የሆነ ነገር ተሰምቷታል። አዎ።
Action ኗ ምናምን አለ bother የሚያረጋት ነገር ማለት ነው።
የሆነ እኮ ማትወጂው ሰው አለ። ዝም ብለሽ ስታዩ የሆነ ነገር ያለው የሚመስልሽ ሰው አለ።
ግን Let me tell you something። አሁን like አንቺ ወንድ ጓደኞች አሉሽ። ከዛ your boyfriend ሲያያቸው ተረበሸ። So boyfriend ሽ ለአንቺ በጣም መልካም ሰው ነው ምናምን ነገር፣ አታቆሚም እነሱ ማግኘት?
ምንም ሳያረጉ?
ምንም ሳያደርግ።
እሱን ስለረበሸው።
እና አላቆም።
ጌታ በይ። Oh, you guys are so nice.
ማለቴ ይኸውልሽ እሱ እኮ ይጣላሻል የሆነ ሰዓት ላይ እንዳለ ከጓደኞችሽ ተለያይተሽ ሊያገባሽም ይችላል። ግን ደግሞ ከጓደኞች ተለያይተሽ boundary set ታደርጊያለሽ።
ምንድን ነው
አዎ፣ boundary እሱ ማይወደው like ለምሳሌ ሁሌ የምታገኛቸው ከሆነ፣ የምታመሹ ከነበረ፣ የምትደዋወሉ ከነበረ እሱ መቆም አለበት። አይ cut አረጋለሁ ጓደኞችን።
እኔ ሲጀመር bother ያደረገበት ምክንያት እኔ ሊያሳምነኝ ይገባል ባይ ነኝ።
Yeah, ያየው ነገር ሊኖር ይገባል።
Decision I make ምንድን ነው bother ያደረገው? Bother ያደረገው ነገር ዝም ብሎ አይኔ በቃ ሳስበው bother አደረገኝ ከሆነ it doesn't make sense to me። Bother ያደረገው ነገር ግን እኔን አሳይቶኝም ሆነ ነግሮኝ ካሳመነኝ I will agree፣ ካለበለዚያ ግን I will not agree።
እሱማ እሱ ነው።
እንዴ ሰው እኮ insecurity እኮ ሊኖርበት ይችላል። እሱ የእሱ insecurity project ሲያደርግ እኔ ሰው ሁሉ ትቼ ትቼ ወዴት ሊደረስ ነው? አይሆንም። ግን ያየው ነገር ካለ መናገር ይችላል። ይሄን ነገር እኔ አልወደውም፣ እንደዚህ የምታደርጉትን ነገር እኔ ደስ አይለኝም። Okay፣ እሱም ማክበር አለብሽ ግዴታ። ግን for the sake of his የሆነ ጭንቅላቱ ያሰበው ነገር ስለደበረው ሰው እየተውሽ አትቀሪም።
አዎ፣ አንዳንድ አንዳንድ ሰው ወንድና ሴት friends አይሆንም ብሎ የሚያምን ሰው አለ።
ይሄ red flag ነው ሲጀመር።
እና የኔ friendship ግን የተለያየ ሊሆን ይችላል። የኔ friendship ምን አይነት ነው ወይ normal friends ኦቼ ናቸው ወይ ex ሽ የነበረ ጋር friend የነበርሽ ምናምን ከሆነ it makes sense። Criteria ዎቹ ምንድን ናቸው የሚለው ነገር መታወቅ አለበት እንጂ ዝም ብሎ friend የሆነችው ልጅ bother ስላረገ መቅረት አለባት ብዬ አላምንም።
ሁለተኛ best friend የሚባለው ነገርም ይቀንሳል። አንቺ relationship ውስጥ እኮ ስትገቢ እንደ ድሮ መሆን አትችይም። እንደ ድሮ ማውራት፣ ዝም ብለሽ አስሬ መደዋወል ምናምን ምናምን everything ሽን ማውራት ምናምን ትቀንሻለሽ። በቃ relationship ውስጥ እስከሆንሽ ድረስ boundary ዎች set እያደረግሽ ትሄጃለሽ እንጂ ሰውን ከህይወትሽ ማስወጣት ግን ባዶ ብቻ መቅረት ነው የሚያመጣው መጨረሻ ላይ።
እነዚህ የሚቀንሱት ነገሮች ደግሞ መቀነሳቸው ያ best friend ሽ bother ሊያደርገው አይገባም።
አይገባም። የእውነትም best friend ሽ ከሆነ እሱም አይተውሽም። ያ like respect ማድረግ አለበት ይሄኛውን relationship። ስለዚህ ችግር የለውም። ግን ዝም ብሎ ጭንቅላትሽ ውስጥ የፈጠረው ነገር ከሆነ አይታወቅም። ያየሽውም ነገር
እኮ ግን አሳማኝ reason ካለው
ነገር ካለው አለ።
ካለው act ቷ ከተለየብሽ የልጅቷ ይሄ አንቺ ስትመጪ የሆነ ነገር ካላት ምናምን በቃ ይሄ ነገር bother አድርጎኛል።
እኮ በቃ አሳማኝ ምክንያት ካላት ግን በቃ አታስፈልግም ባይ ነኝ።
መናገር
እኔ ደግሞ አሳማኝ reason ካላት።
የለኝም ማለት
ከሌላትማ በቃ
ትጠብቅ አይ
እሱ ወይም ጠብቂ፣ ignore አታርጊው። ይሄንን feeling ሽን ignore አታርጊው።
ያለምንም ምክንያት ግን እንደዛ ሊሰማሽ አይችልም ብዬ ነው የማስበው። እኔ ደግሞ
ወይ ያልሰማችው ነገር ካለ ማጣራት።
አዎ፣ እንደዛ
እኮ ውስጥሽ እየነገረሽ ይሆናል። ይሄኔ የሆነ ነገር ይኖራል። ስለዚህ ልጅቷን በደንብ ያት፣ አሳማኝ ነገር እስክታገኝ ድረስ ለሱ ግን እንትን አትበይው፣ ተዋት፣ ከእሷ ጋር አትሆን ምናምን አትበይ። መጥፎ ነገር ግን ስታይ ትችያለሽ።
ስለምትወደውም attention ኑን
ይሄ እንትን አይደለማ፣ healthy አይደለማ፣ ራስሽን
Healthy አይደለም። እሱማ ነገሩ ነው የምልሽ። እንደዛ ለዛም ሊሆን ይችላል የተሰማት እንደዛ።
እኮ እሱ አንቺ ላይ ነዋ መስራት ያለብሽ እንጂ ልጅቷ አይደለችም ጥፋተኛ። ስለምትወጂው የሆነ ማንም እንዲጋራሽ ማትፈልጊበት ሰዓት አለ፣ attention ሽም ምናምን ያም ሊያመጣብሽ ነገር ይሆናል። ብቻ valid የሆነ ነገር እስክታገኝ ብዙ ምንም አትበይ፣ ግን ደግሞ ካገኘሽ ተናገሪ። Boundary ያቸውን ያስተካክሉ።
ከዛ ተናግረሽ ደግሞ የእሱ response will determine ምን አይነት እንደሆነች ልጅቷ። አጉል በጣም defensive ሆኖ አረ ልክ አይደለሽ ምናምን ካለሽ something is going on።
ሁለቱም respect ማድረግ አለባቸው የእናንተ relationship ይሄ ነው የማስበው። So ጠብቂ፣ ቀን ቀን ጠብቂ ነው መጨረሻ ለልጅቷ። እኔ እቺ ልጅ ውስጥ ያልወደዳትን በይና የሆነ ቀን ጠብቂ። ችግሩ እኮ ሴት ይሄ ነው እኮ እግዚአብሔር። ከዛ ሴቶች አትዋደዱም ያስብለናል።
ግን አንቺ ብትሆኚ what would you do?
ለምሳሌ
እኔ ምንድን ነው የማስበው፣ ዝም በእኔ behavior ዝም ብሎ ሰው bother አያደርገኝም።
እሱን ነው ያልኩት እኮ እኔም።
እንደሱ አይነት ሰው ከሆነች የሆነ ነገር አይቻለሁ ማለት ነው። Bother ያደረገኝ ነገር ዝም ብሎ bother አያደርገኝም።
ለየት ያለ ነገር ካላየሁ አዎ bother አያደርገኝም። ምክንያቱም friends ቢሆኑ ያን ያህል ስለማይደብረኝ።
Yeah፣ ግን ደግሞ maybe ግን አሁን አንዳንድ ጊዜ ሴት ማለት ነው፣ ሴት ያው ሴት አይደለም When we love someone ሰው ሁሉ ያንን ሰው የሚወድብን ይመስለናል።
የሆነች ነገር ካየሽ ግን እኔ ከመናገር ወደኋላ አልልም። ውስጣችን ይነግረናል።
እኔ I feel like that.
አንቺ በይ።
No፣ ሴቶች አትበይ።
እናንተ ወንድ ናችሁ ብቻ።
ወንድነት አይደለም። እኔ በይ፣ ሴት አትበይ። አንቺ lover girl።
እኔ በቃ እኔ when I love someone ሌላ ሰው ሁሉም ይወደው።
ሁሉም ይወደው ይመስልሻል? ማነው እሱ?
Everyone is in love with him.
ኢድሪስ አልባ ነው። ማነው እሱ? እሺ ግን
እንቆርጠዋለን።
ኢድሪስ ነው ሚስቱ ራሱ our husband ነው የምትለው። ስለዚህ እሱ
Our husband ግን እሱ ሳይሆን የልጅቷን እኮ source እኮ ለማግኘት እየሞከርኩ ነው። ከዛ እንደዛ ይመስልሻል እና when it comes to his ሴት best friend ኦች ምናምን ነገር ወይ feeling ኖሯቸው ያልነገሩት ምናምን ሊመስልሽ ይችላል። Maybe like ለዛ ይሆናል bothered የሆንሽው ለማለት ይሄ ነው። ለአንቺ መፍትሄ እሰጣለሁ ብዬ እኔ በነቆራለሁ።
Anyway ግን በቃ ውስጥሽ እውነትም ተሰምቶት ከሆነ ይሄ gut ሽ ነግሮሻል የሚባለው ነገር አለ አይደለ? Source ኡን ፈልጊው፣ ልጅቷን እያት በደንብ፣ እሱንም ለሱ ያለውን ነገር እዩ እና ከዛ ላይ valid ነገር ስታገኚ ንገሪው ለ boyfriend ሽ። እዚህ ላይ agree አድርገናል።
ጥሩ text አድርጉ፣ እናንተም comment አድርጉላት።
Comment አድርጉ። ግን እኛ ብዙ ነገር ነው ያወራነው። Comment አድርጉ ከኛ የተለየ ነገር ካለ።
በአንድ ጊዜ አምስት ሀሳብ ምናምን እንደምትሰጥ ታውቃለህ።
Because ለምን መሰለሽ ሁሉም ጋር ያለው እንዴት ነው የሚለውን እኮ ነው። አሁን bother አያደርገኝም ካልሽ በኋላ ግን ለምን bother አደረጋት የሚለው ደግሞ ጥያቄ መልሶ ይመጣል።
Discuss ስታደርጊ ብዙ ነገር ይመጣል ማለት ነው።
እሺ፣ ሶስተኛው story ያችን፣ "Hi ደርባባ sisters, I enjoy your content። እኔና my girlfriend"፣ ወንድ ነው ባለታሪካችን፣ "እኔና my girlfriend በጣም ደስ የሚሉ አንድ አመት and a half አብረን አሳልፈናል። Last week አንደኛው ጓደኛዬ ከሌላ ወንድ ጋር አየኋት ብሎ ነገረኝ። በጣም ነበር የደነገጥኩት። ከዛ confront አረኳት። አረ my classmate ነው እኮ ብላ አስረዳችኝ። ውስጤ ግን ተጠራጥሮ ስለነበር ስልኳን ወስጄ her text፣ social media ምናምን check አረግኩ። እንደፈራሁት cheat እያረገችብኝ ነው። Even my friend ያያት ቦታ ስትቀጣጠር ምናምን የነበረበትን text አገኘሁት። እዚህ ጋር ይመስለኛል ጥፋት ያጠፋሁት። Text ኦቹን and ያገኘሁትን እንዳለ screenshot አድርጌ to our friends and her sister ላኩላቸው። And now በጣም ተናዳ "You crossed the line፣ ይሄ እኮ የእኔና ያንተ relationship ነው and privately ነበር deal ማድረግ የነበረብን" እያለችኝ ነው። Do you guys think I was too much? I don't think it was too much.
ለእህቶቹ መላክ ምናምን ለእሱ friends ሲጀመር ጓደኞቹ ምን አገባቸው?
ጓደኛቻቸው ይመስሉኛል አንድ ላይ
አይናገሩም። እኔ cheat ባረግ ለእናንተ ቢላክላችሁ
Consequence ባይ ነኝ። Cheat ካረግሽ consequence አለው።
ኧረ ገሊላ
This is part of the consequence.
Cheat ማድረጓ is wrong.
Wrong። Break up ማድረግም ትችላላችሁ።
ተለያይ እንዴ! ምንድነው እንደዚህ ሰውን drag ማድረግ?
Do you know why I was cheated on? እኔ እንደፈለግኩ የመበቀል እንትን አለኝ። I am the one who got cheated on.
እንዴ አንቺ በራስሽ relationship ሰው ነበረ እንዴ በሁለታችሁ መሀል?
ቢሆንም እሷ ነው የማዋረድ ነው point ኡ።
ገሊላ።
እና እኔ ሰው cheat ሲደረግባቸው okay ምናምን ብለን ነው የምንተወው ለራሱ ሰውየው ብቻ።
No, ከሱ ጋር ይኸውልሽ፣ አንቺ እኮ ታወሪያለሽ። ዞሮ ዞሮ cheat ተደርጎብሽ መቼስ ዝም አትይም እኮ፣ እንዲያደርገኝ እንዲያደርገኝ ትያለሽ። ግን screenshot አድርጎ ለራሱ ማስቀመጥ አንድ ነገር፣ ለሰው መላክ what is the point?
እንድትዋረድ ነው።
Wow.
ለምን post አላደረገውም?
ይሄ በጣም
የተሻለውን
እንዳናዝንለት ነው የሚያደርገው።
እኔ I agree.
አንቺ ደስ ብሎሻል?
He got cheated on ከናን cheated on ማለት ትልቅ ነገር እኮ ነው cheat መደረግ። ስለዚህ
ይኸውልሽ በጣም ተናድጄ ስለነበረ ይሄን ነገር አረኩኝ ይሻላል። እሱ ሲጀመር he was calm about it። አሁን ነው am I እንትን ብሎ የሚያስበው ራሱ ምንም አልመሰለው።
እኮ calm አይደለም። እኔ የሚመስለኝ ደግሞ rage ነበረው። ሰው rage እያለው እኔ በእኔ ነው ብዬ ያሰብኩት። Rage በነበረብኝ ሰዓት ምንድን ነው ይሄን ነገር የሚወጣልኝ ብዬ ያሰብኩት ነገር አድርጌያለሁ። መብት አለኝ ምንም ነገር የማድረግ ነው cheat እስከተደረገብኝ ድረስ። I was ለምን?
ኧረ የለሽም መብት። ሌላ ለዚህማ አንቺ rage ሽን እንደፈለግሽ ማውጣት ትችላለሽ ማለት cheat ያደረገ ሰው እንደፈለገ መማታት ይችላል።
እንደፈለገ የሆነ ነገር ያ እንዴ እንደፈለግኩ ወጣለው አይሆንማ። ሰው decency ያስፈልገዋል።
Yes, this is not፣ ይሄ እኮ ትልቅ ነገር አይደለም። Cheat እያደረግሽ እንደነበረ ለቤተሰቡ እኮ ተናገርኩ። It's not something ትልቅ የሆነ ነገር። አንቺ cheat ስታደርጊ ነበር።
እሺ፣ ከዛ
ዝም ብለሽ አታወሪም። ጓደኞች ፊት you are cheat።
ቆይ፣ ከዛ በሆነ አጋጣሚ ብትታረቂስ? አይደለም የቤተሰብሽም ነው የሚሆነው። ከዛ በኋላ እነሱም አስተያየት ይሰጣሉ፣ እሱም ቁጭ ብለሽ ታዳምጫለሽ። የእሷም
እኔ እንደውም ታረቅን የሚል ነበር የመሰለኝ።
No, እሱ የኔ choice ነው። እሱ የእሱ choice ነው።
እሱን deal ታረጊበታለሽ። ያው ራሱ deal ያደርገዋል።
ያደርግበታል። እኔ ያልኩት ይሄ action ኑ justifiable ነው። እሷ she cheated on him, so የእሷን cheat ማድረጓን ለጓደኞቹና ለቤተሰቡ መንገር ይህን ያህል ትልቅ ነገር ነው ብዬ አላስብም።
ይኸውልሽ ገሊላ፣ አሁን ለምሳሌ cheat አረገች ብሎ ይናገር። በቃ everyone እንዲያውቅለት ፈለገ cheat እንዳረገች እና ምንድነው screenshot በጣም intimate የሆነ ነገር ተላልካ ይሆናል፣ ወሬ አውርታ ይሆናል።
የእሷን ስም አጠፋ። ይሆናል።
No, አይ አይደለም።
የተቀጣጠረችበትን ያወራችበትን ምናምን ያለችበት
ከዛ social media ላይ ያወራችውን ይሄኛው የተቀጣጠረችበት ምናምን screenshot አድርጎ ላከ። ይሄ እኮ የእሷ private እንትን ነው።
Private cheating።
ወይኔ
Text ኦቿን አለ እኮ፣ text ኦቿን ስትቀጣጠር የነበረበትን ይሄን ያህል nudity ምናምን አላለም እኮ።
አላለም እኮ። የለ፣ እኔማ አላሰብኩም እንደዛ። No, private ስልሽ conversation ነው ያልኩት። ይሄ ሌላ ነገር አለ ማለት ነው።
Relationship የሁለታቸው ነው፣ ሲያልቅም የሁለታቸው ነው።
ለምን cheat አደረገች?
ወይኔ እሱማ የራሱ የእሷ እሷ ትመልስ።
እሷ እኮ ነች ባለጌዋ እኮ እሷ ናት። አሁን ባለጌም ባለጌ ሆነሽ መመለስ ነው የሚሆነው። እሷ ባለጌ ሆና እንደመቅረት
ነው የኔ እንትን። ለእኔ በዛ side justifiable ከሆነ ልክ አይደለሁም ወይ? ምንም እኮ አላረጋትም። ይሄን ያህል እንትን አላላትም።
No, ይኸውልሽ አሁን did I cross the line ነው፣ he crossed it ነው። እኛ እኮ መልሳችን አይደል?
I do not think Yes, you're justifiable.
አንቺ ልክ ነህ ነው እያልሽ
She 2 ዓመት ከምናምን አብሮሽ የነበረን ሰው እያታለልሽ cheat እያረግሽ የነበረች ሴትዮ አሁን she thinking about crossing a line while she was cheating around.
ታውቂያቸዋለሽ እንዴ personal ሰዎች?
Thinking about crossing a line እንዴ?
She crossed the line when she
ወደኛ ሀሳብ እኮ መምጣት የለብሽም የግዴታ። በቃ ወደኛ እኮ መምጣት የለብሽም። አንቺ you think it's right፣ አዎ እኛ we think it's wrong።
I know it is wrong.
Relationship ኡ የሁለታቸው የሁለት ሰው ነው የነበረው መጀመሪያ፣ አብረው ሲሆኑም ሲፋቀሩም የሁለቱም ነው እንጂ ቤተሰብ አፋቅሯቸው አዋዷቸው የእሷ እህት መታ ምናምን አይደለም። ሰው cheat አድርጋበትም break up ሲያደርጉ cheat አደረገችብኝ ብሎ መናገር እኮ ይችላል። ግን screenshot አድርጎ መላክ ደግሞ it's like another level of ምንድን ነው የሚባለው?
Petty በቃ እንዴ።
Why shouldn't he be?
በቃ አንቺ ልክ ነሽ በራስሽ መንገድ እኮ እየተከራከርን አይደለም።
ስለዚህ አሁን ለምሳሌ እናንተ በጣም የምትወዱትና በጣም like seriously loyal የነበረባችሁ ሰውዬ cheat ሲያደርግብሽ ለጓደኞቹም ለምንም
አይደለም። እኔ አሁን ይኸውልሽ ገሊላ፣ አሁን ለምሳሌ እኔ አንስቼ ቢልቦርድ ላይም ለጠፍኩት ይባል እኮ ግን ትክክል ነሽ መባል የለብኝም። ልክ አይደለሁም ግን I did that። እኔ ልክ አይደለም ነው እኮ፣ ያ rage ወይ መናደዱ ምናምን አስደርጎት ሊሆን ይችላል፣ ግን ልክ አይደለም ነው እኮ። አንቺ ልክ ነው።
አንቺ ልክ ነው ብላለች እሷ፣ እኛ ደግሞ we think like ልክ አይደለም ብለን ነው የምናስበው።
ወይ ጉዴ!
እናንተም ልክ ነው ልክ አይደለም የሚለውን ነገር ተናገር።
ልክ ነው ልክ አይደለም፣ ትክክል መስመር ስቷል ወይስ አልሳተም?
እኔ ልክ አይደለም ብዬ ነው የማስበው። በቃ relationship ሁለታችን ሲያልቅም የሁለቱ ነው። ሄጄ ለጓደኞቼ መናገር እችላለሁ።
ስለዚህ
ለእናንተ ለምን ተጣላችሁ?
መናገርማ ትችያለሽ።
በቃ እንደዚህ እንደዚህ ተፈጠረ we break up እንጂ in detail እንደዚህ ስልኬን አውጥቼ oh my God
እያንዳንዱ ሰው ጋር የእኔ conversation ተልኮ oh my God።
Cheat ያደረግሽው
ኧረ
cheat ያደረግሽ ከሆነ አንቺ
የታባሽ እያልሽ።
እኔ አሁን አንቺ cheat አድርገሽ
አሁን አንቺ አትናደጂም?
ቢደርስ
አንቺ ከናን እህት ነሽ።
Why would she cheat?
ተረጋጊ። ቆይ በቃ ተፈጠረ አጋጣሚ screenshot አድርጎ ሌላ ሰው ጋር ልኮ ከዛ አንቺ ጋር ቢደርስ text ኡ አትናደጂም?
አልናደድም።
ኧረ ትናደጃለሽ፣ ትናደጃለሽ።
Cheat አድርጌያለሁ።
ጌታ ምስክሬ ትናደጃለሽ።
That's the biggest thing you can do for in relationship. You don't cheat.
እሱማ you don't cheat፣ ግን cheat ያደረገን ሰውዬ የምትቀጪበት መንገድም ሌላ የተበላሸ አይሆን ነው።
ማህበረሰቡ ይውቀሳት ብሎ ይመስለኛል። ጓደኞቿ፣ ቤተሰቦቿ እንዴት ይመስለኛል።
ተረድቻለሁ።
እሺ በቃ አሁን ተከፋፍለናል። ትክክል ነው አይደለም ይበላት ወይስ
ራሳችሁን በዛ ቦታ አስቀምጣችሁ አይ ነው አይሆንም ሳይሆን እኔ በሆን በዛ ቦታ like what would I do የሚለውን ነገር አስባችሁ comment ላይ አድርጉት።
አይ ልጁ ነው አይላከል፣ ልጁ ልክ ነኝ ወይስ አይደለም ያለው የእሷ side አይመለከተንም። እሱ ነው የላከልን።
ስለዚህ ቦታ ሆናችሁ did I do right or wrong የሚለውን መልሱ።
መልሱ። እንደዛ ነው። እሺ፣ We hope ብዙ ሰው comment እንደሚያደርግ ስብታት። እኔ ግን ጉንፋን እየያዘኝ ነው። ከግማሽ በኋላ ድምጽ እየተቀየረ You should.
Special
አራተኛ story ሳይሆን ቲክቶክ ላይ ያየሁት ነው እና I feel like ብዙ ስለዚህ ነገር እያወራን ስለነበረ ላንብብላችሁ ብዬ ነው። ከባለቤቴ ጋር ከተጋባን 4 አመት ሆኖናል። በሰርግ ነው የተጋባነው። በጣም ወዳታለሁ። እሷም ትወደኛለች፣ ታከብረኛለች። አንድ የ3 አመት ልጅም አለን። ቤት ተከራይተን ነው የምንኖረው። ብዙ ቤቶችን ቀያይረናል። በቅርቡ የገባንበት ቤት አከራዮቹ መልካም ናቸው። ሁሉም ነገር ደስ ይላል። የሆነ ቀን ከአከራዮቹ ቤት የሆነች ወጣት ከቤት ስትወጣ አየኋት። ለምን እንደሆነ አላቅም፣ ልቤ ስንጥቅ አለ። He's in love with his wife ግን ልቡ ተሰነጠቀ።
Sign from God፣ ልብ ሲሰነጠቅ መጥፎ ነገር ነው።
ልቤ ስንጥቅ አለ። እሷም ሰላም ነው ብላኝ ወጣች። ከዛ ቀን በኋላ መረበሽ ጀመርኩ። በዛን ወቅት ደግሞ እኔ ስራ አቁሜ ቤት ነበር የምውለው። እሷም ስራ እንደሌላት ተረድቻለሁ። ከዛም ከቀን ወደ ቀን ሰላምታችን እየጠነከረ መጣና መቼ ነው ያንቺን ቡና የምቀምሰው ስላት ምን ችግር አለው ና ላፍላልህ ብላኝ እቤት ገብተን መጠጣት ጀመርን። በጨዋታ በጨዋታ፣ ውይ እዚህ ጋር ብዙ ነገሮች አሉ። ብቻ መጨረሻ ላይ የግብረ ስጋ ግንኙነት ፈጸምን ይላል። ብዙ አብራርቶታል እና ይህንን part አላነበብኩትም፣ ዘልዬው ነበር። ይህ ከሆነ በኋላ ራሴን ጠላሁት። ከሆነ የምትንከባከበኝን እና የምታከብረኝን ባለቤቴን በእንደዚህ አይነት ሁኔታ እምነቴን ማጉደሌን ሳስብ ህይወቴ ያስጠላኝ። እንደዛ የምወዳትና የምሳሳላት ባለቤቴ ላይ እንዲህ ማድረጌን ላምን አልቻልኩም። በዚህ ሁኔታ ላይ ያለው ከቀናት በኋላ ስለ ልጅቷ ስሰማ የኤችአይቪ በሽተኛና መድኃኒቱን እየወሰደች እንደሆነ ከብዙ ሰዎች ሰማው። በጣም ደነገጥኩ። እኔ ስደነግጥ ስለምስቅ ነው እንጂ የሚያስቅ ነገር ሆኖ አይደለም። በጣም ደነገጥኩ፣ ተናደድኩ። ምንም የማታውቀውንና ታማኟን ሚስቴን መበከሌን ሳስብ ራሴን ከማጥፋት የተሻለ አማራጭ እንደሌለኝ ወስኛለሁ። ምን ትመክሩኛላችሁ? ምንም ባስብ በደሌና ጥፋቴን የሚክስ ነገር አጣሁ። ከዛ solution he has ራሱን ማጥፋት። Selfish.
አጥፋ። እኔ ሁሌ ስለ cheating ሲነሳ የምላችሁ ነገር የምፈራው ይሄ ነው። በቃ ባለቤቱ ባለቤት ኡፍ ይሄ ጆሮ ጌጥ እንጂ በእናትሽ ነገር እኔ ሁሌ የምፈራው ሚስት ወይም ባል ላይ cheat ካደረጋችሁ በኋላ እነሱ ምንም ባላጠፉት ምንም በማያውቁት ነገር በሽተኛ ይሆናሉ፣ ያለ ምንም ጥፋታቸው። የእናንተ cheat ማድረግ ሳያንስ ደግሞ እድሜ ልክ የሚሸከሙት በሽታ። እኔ በቃ ከ cheating ሁሉ የምፈራው ይሄንን ነው እና I'm so speechless እና ራሴን ላጥፋ።
Selfish ነቱ ሲጀመር ለመሸሽ እኮ
ለነገሩ ደግሞ ልጅ አሸክመህ ምናምን ራሴን ላጥፋ ትላለህ እንዴ?
ከ responsibility ው ለመሸሽ ነው። ለራሴን ላጥፋ የምትል ለምንድን ነው የምታጠፋው? ቁጭ በል እንጂ።
ማን ልጅ ሊያሳድግልህ ነው?
ኑር።
ማን እንትን ሊልህ ነው? አብረሃት ግን አትሁን። በቃ you don't deserve her።
ወይኔ ጌታ ኢየሱስ ይጠብቃት በእናትሽ። እኔ ሁል ጊዜ እንደው እግዚአብሔር እንደው ባይዛቸው ቤት የተቀመጡትን
ግን ደግሞ how come cheat አድርገህ መተህ ከዛ በኋላ at the same night ደግሞ ሄደህ ከሚስቱ ጋር ይተኛል።
አርጓል ማለት ነው እንጂ አሁን ሚስቴን በከልኳት የሚለው።
ወዲያው እኮ ከዛ በኋላ ያው አሰበበትና ከዛ ደግሞ ስለ ልጅቷ ሰው መጀመሪያ አጣራ።
እኔ እንደው ሴት
ከተኛ በኋላ አጣራ።
አይደለም፣ አይ እንደዚህ ላይመጣልሽ ይችላል፣ ግን at least you have to use protection። ወይኔ ጌታ ሆይ ቤተሰቦች፣ ግን at least you have to use protection።
ይሄንን አታውቂም ብሎ
Cheat ስታደርጊ protection ይሄ ከስንተኛ ክፍል ከልጅነታችን ጀምሮ እየተማርን የመጣ ነገር ነው መቼም።
Cheat ሲደረግ እንኳን protection አትጠቀምም።
Appreciate እያደረግን አይደለም ይሄን ነገር ግን when you do እንደዚህ አይነት ነገር like you have to protect yourself።
አይ ነው ግን at least እንዴ
ማታውቃት ሴትዮ ምንም ያላልከው ሚስትህን ስታገባት እኮ HIV ተመርምራችሁ ማረጋገጫ ወስዳችሁ ምናምን ነገር እንዴ ሰው የሚጋባው። So
ማታውቃት ሴት ጋር ሄደህ ስትተኛ ይሄንን ማድረግ እንኳን እንዴት አትችልም? እንዴት ይሄንን እችን እንኳን መጠንቀቅ አትችልም?
I was speechless.
እኔ እንደው ከመጽሐፍ ቅዱስ የሆነ የሆነ ነገር ሴትን የሚጎዳ ብቻ እየመረጣችሁ ከዝሙት ሽሹ ይላል እግዚአብሔር።
አይ ነው ከተገዛ
በቃ ሽሹ ምንድን ነው control ማድረግ እንደማትችሉ እግዚአብሔርም ያውቃል። So ሽሹ ነው የሚለው። በቃ ያ ነገር ልቤ ተሰነጠቀ ያልክ ቀን በቃ ያቺ ልጅ ማየት አልነበረብህም። ከዛ በኋላ ባለትዳር ነህ።
እንዴት ሲሰነጠቃል?
ኧረ ዝም ብሎ ነው እንጂ።
ሲሰነጠቅ ጥሩ ነገር መስሎ ወይኔ ጉዴ ግን አባት ወይ ወይኔ ያደራህን እግዚአብሔር።
ጌታ ሆይ። እኔ በቃ እግዚአብሔር ቤት የተቀምጠው cheat እየተደረገባቸው ያሉ ሴቶችም ወንዶችም እኔ በሽታው ባይዛቸው በቃ እግዚአብሔር ቢጠብቃቸው።
ግን ከባልሽ ጋር ራሱ ቢሆን በየ3 ወሩ ግን HIV check ማድረግ አለባችሁ።
የሄደው ሰው የሄደ በቃ። እንዴ ጠረጠርሽኝ ብሎ ደግሞ ሌላ ታሪክ ይምጣ።
በየስድስት
ሲጀመር ምንም ያላረገ ሰው he will be fine።
በየ6 ወሩ። ምንም አይመስለውም።
እንደዛ ያለ ሰው ግን he is cheating ማለት ነው። እንደውም በዛ ማረጋገጥ ትችላለህ።
በጌታ በኢየሱስ ስም። እና ራሴን ላጠፋ ነው ያልከው ነገር መጨረሻ እንዳታጠፋ።
ራስ ወዳድ።
በቃ take the responsibility። ራስህ ነህ እኮ ጎትተህ ያመጣው ይሄንን ነገር። ስለዚህ responsibility ውን ውሰድ። ልጆችን ማሳደግ አለብን፣ ሚስትህን መደገፍ አለብን። ተፈታችህም አልፈታችህም እንትን ማለት አለብህ። እዛ be there for them at least። ጌታ ሆይ።
ለሚስትም አጠቅማትም to be honest፣ ግን ልጅህም ማሳደግ አለብህ ግዴታ እሷ ላይ ኃላፊነትህን ጥለህ ራስ ማጥፋት ምናምን such nonsense።
ምንም። ልጅህን ማሳደግ
Because ለምንድን ታውቂያለሽ ማጥፋት የፈለገው?
ኃላፊነት ላለመውሰድ።
እና ለራሱ ከበደው።
እሱም ስለሚደብረው። ደከም እንትን አለው፣ ጭንቅላቱን ከበደው የሰራው ስራ።
ጭንቅላቱ ከበደው።
እንዴት ራስ ወዳድ ነህ?
ልጅቷ HIV ያለባት ባይባል ኖሮ ሁለተኛ ጊዜ እንደግና ትሄድ
ኧረ ይሄን ነበረ። አሁንስ መቼ አንድ ይዞኛል ብለህ እንዳት እኔ አርፍም። ጌታ ሆይ ድረስ። Oh my God.
እና ተመርምረህም ራስህን ወቅ፣ ሚስትህንም አስመርምራት ለማንኛውም።
አይ አውቋል በቃ ምን።
እና ደግሞ tell her the truth.
አዎ፣ ለሚስትህማ ተናገር እንጂ ደግሞ
እሱ ለሚስቴ ልናገረው ያላለም።
እኮ ንገራት።
ራሴን ላጥፋ ስለ ራሱ ነው።
ራሴን
አሁንም ስለ ራሱ ነው የሚያወራው።
እኮ እኛ ስለ ሚስቱ ነው የሚመለከተን፣ ስለ አንተ አይመለከተንም። ግን ንገራት።
አንተ አትጠቅምም እኮ ዞሮ ዞሮ።
ግን ደግሞ ቲክቶክ ላይ የእኛን አስተያየት እኮ አልጠየቀም። እንደው አስተያየት እንስጥ። ከቲክቶክ ላይ የተገኘ ታሪክ ነው። ለማንኛውም።
እንደ በቃ ተናደን ነው እንጂ።
ቢላክልን ብለን ነው እንጂ በጣም ከባድ ነው።
ኢየሱስ። እስኪ እንደፈለጋችሁ መሞላት ትችላላችሁ። እዛ comment ላይ ምከሩት አንልም። Oh my God፣ በኢየሱስ።
Anyways.
ወይ ጉድ፣ ወይ እግዚአብሔር።
የዛሬ episode ኣችን ይሄን ይመስላል። የእኔ ድምፅም ተዘግቷል። መጨረሻ ላይ ጉንፋን አስይዛኛለች።
አጋባውባት። I'm sorry, special.
እና thank you for subscribing, thank you for commenting፣ follow ም እያደረጋችሁን ስለሆነ ሁሉም ላይ ስላላችሁ እናመሰግናለን። አሁንም ደግሞ subscribe ማድረጋችሁን አትርሱ። ለጓደኞቻችሁ መላካችሁን አትርሱ። We love you so much. Thank you በጣም አብራችሁን ስላላችሁ። Bye ገሊላ።
Bye.